በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረት በብፁዓን አባቶች የተሰጠኝ ብዙ ጽላቶች ነበሩ። የቅዱስ ጊዮርጊስ ጽላት፣ የኪዳነ ምሕረት ጽላት፣ የቅዱስ ሚካኤል ጽላት፣ የአቡነ ገብረ መንፈስ ቅዱስ ጽላት። ልብ በሉ። እነዚህ አባቶች ለእኔ ሲሰጡኝ መጠበቂያ ብለው ጸሎት ቤት ነበረኝ። በዛ ጸሎት ቤት ካህናቶቹን አዘጋጅቼ ኪዳን እያስደረስኩ ዕጣን እያሳጠንኩ፣ ኪዳኑ ጠዋት ይደረሳል፣ ዕጣን ይታጠናል። የሚያስፈልገውን ጸሎት እያደረሱ እያጠኑ ጸሎት ቤት ቤተ ጸሎት ተብሎ እየታጠነ ተቀምጦ ነበር። እንግዲህ ለስንት ዓመት ተቀመጠ ብትሉኝ፣ ለምሳሌ ለስንት ዓመት ተቀመጠ በእኔ ቤት ውስጥ ብትሉኝ፣ ይሄ ጽላት ከ1987 ዓመተ ምህረት ጀምሮ እስከ 2012 ድረስ ተቀምጧል። ከ1987 እስከ 2012 ድረስ ተቀምጧል።
የመድኃኔዓለም ያለ ያሰኛል እኮ በዚህ ዘመን። አሁን አዲስ አበባ ሚስቶቻቸውን አስቀምጠው ባይታዊ የሚባሉ ሰዎች አሉ። ባይታዊ የሚባሉ፣ የሚያሳልሙ፣ የሚያጠምቁ፣ ሶስት ቀን ስጡኝ እኔ ጋኔኑን አስፈትልኬ ነው የምሰደው የሚሉ። ኧረ ዛሬማ ከቤታቸው ታቦት የገባላቸውም አሉ። ቤታቸው ውስጥ ታቦት ያስገቡም ደግሞ አሉ። በጣም ነው የሚያስደንቀው። እነዚህ ሳኦሎች ናቸው። ሳሙኤል ቀረ ብሎ የሌለውን ክህነት መስዋዕት አቀረበ። ቤተ ክህነቱ በመዘግየቱ ያገቡት ሰዎች ሁሉ ባይታዊ ነን አሉ ማለት እኮ ነው። ቤታቸውን ማጥመቂያ ያደረጉት። ከዚህ ግቢ ውስጥ ውሃ የተረጨ ሰው የ40 ቀን ሕፃን ይሆናል፣ ንስሐ ማለት ይሄ ነው እያሉ የጅምላ ንስሐ መጡ። ሰው እንዳይናዘዝ ማለት ነው። ሰው እንዳይናዘዝ ጭራሽ በዚህ ሲደንቀን ቤታቸውን አስባርከው ዘንድሮ ደግሞ ታቦት አስገቡልን ቤታቸው። ይሄ ነው እንግዲህ ማለት ነው። ሳኦል ማለት ይሄ ነው። ተው እኔ ሳልመጣ አታቅርብ ቢሉት ያሳልማሉ፣ ይባርካሉ። እሺ አባዬ ክህነት አለዎት? የለኝም። ዲያቆን ነዎት? አይደለሁም። ቄስ ነዎት? አይደለሁም። መንኩሰዋል? አይደለሁም። በገዳም ነው የሚኖሩ? አይደለሁም። የት ነው ያሉ? አዲስ አበባ። ለምንድን ነው የሚያጠምቁ? እግዚአብሔር መርጦኝ። አይጠጋም አምላክ አይጠጋም። እንደው አዛኝ እንደዚህ ያለ ምርጫ እግዚአብሔር ሕግ ሽሮ አይመርጥም። ማወቅ አለባችሁ። እግዚአብሔር ሕግ ሽሮ አይመርጥም። እግዚአብሔር የሚመርጠው በሕግ ነው። ታምርና ሕግ መለየት አለበት። በታምራት እያመካኙ፣ በእግዚአብሔር ቸርነት እያመካኙ ደግሞ እንዲህ ሲባል ምን ይባላል? ቀንታችሁ ነው። ምኑን ነው የምንቀናው? የሚያስቀናስ መንግሥተ ሰማያት የገባ ሰው እዚያ ሴት ሰብስቦ ቅባ ቅዱስ ሲቀባ ስለዋለን የሚያስቀና ምን ነው የሚያስቀና? ለቅባ ቅዱስ የተመረጠ ሰው አለ እንዴ? እንዲህ ይገርማል ማምለክ። አሁን ደግሞ ቅባ ቅዱስ ልዩ የጸጋ መስክ ሆኗል። ደግሞ አሁን የቅባ ቅዱስ ጸጋ ሰጥቷቸው ለእኒህ ክቡር አባታችን እየቀቡ ቤተሰቦ ሰውን እየፈወሱት ነው አለ። የቅባ ቅዱስ ጸጋ የለም። ማምላክን ማምላክን እንዴ! ቅባ ቅዱስ ለሁሉም ካህናት ነው የተሰጠ። ማንኛውም ካህን አምኖ ለተቀባው ይፈወሳል እንጂ የቅባ ቅዱስ ጸጋ የሚል በመጽሐፍ ቅዱስም የለም፣ በስርዓተ ቤተክርስቲያንም የለም። ምን ማለት ነው? ወሬኞች ጠምዝዘው እንዳይወስዱት ማለት ነው ትምህርቴን። በቅባ ቅዱስ እግዚአብሔር ጸጋ አይሰጥም አይፈውስም አይደለም። ቅባ ቅዱስ ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ነው። ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ነው። መቅባት የሚችሉት ካህናት ናቸው። ማጥመቅ የሚችሉት ካህናት ናቸው። ማጥመቅ የሚችሉት፣ መቅባት የሚችሉት፣ እንዲያውም ሰባት ቀሳውስት ተጠርተው ስርዓተ ቀንዲሉን አድርሰው ነው መቅባት የሚችሉት። ከቤተ ክርስቲያን ግቢ ውጭ ማንም ሰው ቅባ ቅዱስ መቅባትም አይችልም፣ በእውነቱ ማለት ነው። እነዚህ ናቸው ሳኦሎች። የእነዚህ መስዋዕት ነው ኢትዮጵያን እሳት እያነደደባት ያለ። በየመንደሩ ባይታዊ፣ በየመንደሩ ቄስ፣ በየመንደሩ ማውደልደል። ወይ ሲኖዶስ አያውቃቸው፣ ወይ ቤተ ክህነት አያውቃቸው። ቤተ ክህነቱ ሊያግዳቸው ቢሉ ቅናት ነው ብለው ጀሌዎቻቸውን ያስነሳሉ፣ ዱላ ያስነሳሉ፣ ተሳዳቢዎቻቸውን ይቀሰቅሳሉ፣ ስርዓተ ቤተ ክርስቲያን ይጥሳሉ። እግዚአብሔር ደግሞ በዚህ ምክንያት መዓትን ያበዛል። ሳኦል ክህነት አልተሰጠህም ተው አለው። እግዚአብሔር አያውቀው የለም ብሎ መስዋዕት አቀረበ። መስዋዕቱን ባቀረበ ትንሽ ቆይቶ ሳሙኤል መጣ። ኋላ ምን ስታረግ ኖሯል አንተ አለው። ኧረ እኔማ ያው እንግዲህ በጸጋው ቆበት ብትዘገይብኝ አቀረብኩ። በል እንግዲህ ከመስዋዕትማ መታዘዝ አይበልጥም ነበረ።
ያስጨናንቆ የሚያስጫድር
አታቅርብ አላልኩህም?
አንተ ነህ።
ሳይሆን ገብርኤል ነው ወይ ቂርቆስ ነው? እኔን ብቻ ነው የምንጠራኝ? ማን ነው የሚያስጨንቅ?
አንተ ቅዱስ ገብርኤል።
ምንድን ነው ታዲያ እኔን የምትለኝ ለምንድን ነው?
አንተማ የእኛ ጠላት ነህ። አዎ። ኧረ ተው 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 ተው።
ምን ነው ጠላት የምታደርጉኝ? ወይ እኔ ነኝ የምጠላችሁ ነው እናንተ ነው የምጠሉኝ? የዚህ ላይ ተርጉምልኝ። እኔ ነኝ የምጠላችሁ ወይስ እናንተ ነው የምጠሉኝ?
አንተ ነህ።
እናንተ አጠሉኝም። እኔ
አንጠላ። አዎ።
ቆይ እንደኖር ነው የምትፈልግ?
ብትኖርም ምንም ብትል ዙሮ ለኛ ምንም።
አሁን ብሞት ታርፋላችሁ? እንግዲህ ነፃ ትወጣላችሁ። እኔ ስሞት
ምንም የምንወጣው
ኧረ ስራ ቆይ ቆይ እሱ ይንገረኝ። አሁን እኔ ስሞት ሰው ከሞተ በኋላ አፈር ነው የሚበሰብስ፣ አፈር ነው የሚገባ። ከዛ በኋላ ነፃ ነው ይሻላችኋል ወይስ ይበሳችኋል?
ይብሰናል እንጂ ምን ይሻለናል?
እንዴት ከሞት በኋላ ምን ቀና ቀና ብያችኋለሁ?
ኧረ እስካሁን ያለቀስክበትን በየት ነው?
የአሁኑን ባለ ኋላ ምን ይሆነኝ?
እንደውም ወደ ሰማይ ነው እንጂ የምታደርገው ወደ መሬትማ እንደ ማንኛውም ሰው አትቀም።
ውሸትህን ነው። አይ ውሸትህን ነው። ይሄን ያህል ክብር የለኝም እኔ።
ኧረ ተው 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 ተው።
እንዴት ወደ ሰማይ ያደርጋለሁ?
ታርጋለህ እንጂ እመቤታችን ድንግል ማርያም።
ያን ጊዜ ስሞት ደስ ደስ ይልሃል። ስሞት
ምን ደስ ይለኛል? ላትለቀኝ ብትኖር ብትሞት።
አሁን ልልቀቅ ስትል በረሃም መሄድ ትችላለህ፣ ባህርም መቀመጥ ትችላለህ። ከዛፍ ላይም ብትለኝ እንደፈለክ ነው የምሰድህ። ለምን ነው ሲኦልን የምትመርጠው ከኔ ጋር ስትመጣ?
በየትኛውም አንተ አለበት በማንኛውም ቦታ እኮ አንተ በጸሎት እኮ በእንባ ዓለምን እኮ እየዞርክ
ቆይ ከሌላው ጸበል ከባህር ሂጃለሁ፣ ከዛፍ ሂጃለሁ፣ ከበረሃ ሂጃለሁ እያልክ ነው የምትለፈልፍ። ከእኔ ስትቀርብ ወደ ሲኦልን የምትመርጣት ምንድን ነው ነው የምልህ።
ሲኦል ቦታዬ ነው። አንተ እያለ የአዳምን ልጆች ጨርሰህ ስትመነጣጥቀኝ ምን መላለኝና ነው?
ስለዚህ ከበረሃ መቆየት አትፈልግም። እኔ ጋር ትገናኝ
ምን አለኝና ምን አለኛ?
ባህር ሆነ ብትቆይስ ምን አለ?
ኧረ አንተ እያለ አንተ ላታስቀምጠኝ እያለ አንተ በየትኛውም ዓለምን በሙሉ እኮ ነው አንተ።
ባህሩም አላስቀምጥህም። ስለዚህ ነው አንተ በኩሮች ላይ እያደርግ መድረሻ የምታሳጣኝ ማለት ነው።
እኔ ምን መድረሻ ሳጣለሁ? አንተ ነህ እንጂ።
ኧረ ተው አንተም እንዲያው አንተም።
ቅዱስ ጳውሎስ ምንድን ነው ያለው? አሁን አንድ ቀን እስቲ ከቅዱስ ጳውሎስ በላይ ጋኔን የማውጣት ጸጋ ያለው አለ? እስቲ ንገሩ። የለም። ቅዱስ ጳውሎስ ታዲያ ስለ አጋንንት ነው እንዲህ ሲሰብክ የኖረው? ንሕነሰ ተመልከቱ፣ እስመ አይሁድ ትምህርተ ይስአሉ። ተመልከቱ፣ አይሁድ ምልክት ይፈልጋሉ፣ የግሪክ ሰዎች ደግሞ ተረት ይፈልጋሉ። ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሰው ክርስቶስን ይሰብካል እንጂ፣ ሰው የክርስቶስን የማዳን ስራ ያስተምራል እንጂ፣ ሰው የድንግል ማርያምን ንጽሕና ያስተምራል እንጂ፣ ሰው ቅድስናን ያስተምራል እንጂ ለአጋንንት ሁልጊዜ ስለ አጋንንት በመስበክ ሰውን ማደንዘዝ ምን ይሉታል? አይነ ጥላ የሚባል ጋኔን አለ፣ እንትን የሚባል ጋኔን አለ። ራስ ጋኔን። እግዚአብሔርን ብንሰብክ ሰው የእግዚአብሔር ከሆነ እኮ አጋንንት ይጠፋል።